የእርቅን ጥቅም በመገንዘብ ወደ ተሻለ ነገር መራመድ ጊዜው የሚጠይቀው ተግባር መሆኑን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ገልጸዋል።
ብፁዕ ወቅዱስ አቡነ ማትያስ የ2014ን የቅዱስ ሲኖዶስ ምልአተ ጉባኤ ሲያስጀምሩ ሕዝቡን ወደ እርቅና ወደ ይቅርታ ማምጣት የሃይማኖት አባቶች ተቀዳሚ ተግባር ሊሆን ይገባዋልም ብለዋል።
አሁን ላይ የሚታየው ነገር ራስን የማስበለጥና የሌላውን የማሳነስ መሆኑን ጠቁመው ይህን ተግባር በማረምም በመተሳሰብ፣ በትህትናና በፍቅር መመለስ እንደሚገባም ነው ያስረዱት።
ቅዱስ ሲኖዶሱ ራሱን ከማናቸውም አደረጃጀቶች ነፃ በማድረግ ለሁሉም ኢትዮጵያውያን ሰላም መስራት መጣር ይጠበቅበታልም ነው ያሉት ቅዱስነታቸው።
ሰላምንና አንድነትን ለማረጋገጥ ጉልበትን እንደ አማራጭ መውሰድ በማቆም የተከሰቱትን ችግሮች በውይይትና በድርድር ለመፍታት ሁሉም ኢትዮጵያውያን ጥረት እንዲያደርጉም ፓትርያርኩ ጥሪያቸውን አስተላልፈዋል።
ሰላም በደፈረሰ ቁጥር የምናጣው ብዙ ነገር ነው። እንደ እውነቱ ከሆነ ሰው ሁሉ ከማንም ተግባር በፊት ሰላምን መጠበቅ ላይ ቢሰራና ሰላምን ገንዘብ አድርጎ ቢመላለስ በሁሉም ነገር ስኬታማ መሆን ይችላል። በተለይም ሕዝብን በኃላፊነት በመምራት ላይ የምንገኘው ዓለማውያንም ሆን ሃይማኖታውያን ከማናቸውም ተግባር በፊት ሰላምን ማረጋገጥ ላይ መስራት ይጠበቅብናል። ምክንያቱም ሃይማኖታዊም ሆነ ሀገራዊ ጥቅም ያለ ሰላም በምንም ተአምር ሊመጣ አይችልምና ነው።